ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ የቻናሌ ቤተሰቦች እንዴት ናችሁ? እንደምናላችሁ ሰላም ናችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። ስትገቡ like፣ share፣ subscribe ስታደርጉ ደግሞ የደወል ምልክቷን መጫን አትርሱ ቤተሰቦቼ ማለት ነው። ሁልጊዜ የምለቃቸው ቪዲዮዎች ይደርሷችኋል የደወል ምልክቷን ስትጫኑ ማለት ነው። እየሳቅን እየተጫወትን እየተዝናናን እየፈተፈትን እየተፈታፈትን ነው የምንቀጥልበት እንግዲህ ይህን ቻናል ማለት ነው። እኔ ግን ማለት ነው አንድ ነገር ሀይ የምትሉልኝ ነገር አለ። አንዳንድ መነቀስ ያለባቸው እንዲሁም ደግሞ እንደ ዝንብ ጥልቅ የሚሉም ደግሞ አሉና እነሱንና ዝንቢቱን እነሱን ነገሮች ማቃለያ በቃ ቪዲዮ ስሰራ አስባበት ነው አንድ ዝንብ የምትመጣው። ከየት ነው የምትመጣው? ቆይ እንዴ መረረኝ እኮ እናንተ፣ እኔ መረረኝ፣ ምን ላርጋት? እሺ ወደ መጀመሪያው ቪዲዮ እንገባለን። ቁም ነገር አዘል ነገር ተምራችሁ እለፉ።
አጀይባ ነኝ። ያው ሁላችሁ እንደምታውቁት በተፈጥሮ ሁለት እጅ የለኝም። እጅ አለመኖር በፊት እኔ ምንም ማለት አይደለም። አልሐምዱሊላህ እጅ ባይኖረኝም እግሬን እንደ እጅ ነው የምጠቀመው እና ሁሉ ነገር በእግሬ አደርጋለሁ። ዛሬ ደግሞ የምገኘው ትምህርት ቤት ውስጥ ነው እና መጸዳጃ ክፍል ውስጥ እንዴት ነው የምጠቀም ላሳያችሁ ነው። ወደዛው እንሂድ።
እንግዲህ ይዋት ይዋት እጅና እግር ኖሮን እንኳን ፈጣሪያችንን አናመሰግንም። በእውነቴ ነው የምነግራችሁ። እስኪ እናመስግን እናመስግን፣ በተሰጠን ነገር ፈጣሪያችንን እናመስግነው። እውነቴን ነው የምነግራችሁ። እኛ ፈጣሪያችንን የምናማርረው በጎደለን ነው። ግን በሰጠንስ የሰጠንስ በቃ የሰጠንስ ቢሆን በእውነቴ ነው የምነግራችሁ። በጣም ልቤ ተመስጦ ነበር ሲያይ ነበረው ማለት ነው። እና እንደዚህ እንትን ብላ ሽንት ቤት ላይ ምናምን እንዴት እንደምትጠቀም ከፍታ ራሷ ነው የምትገባው። ማንም እንትን አይልላትም። በራሷ ነው የምትጠቀመው ይች ልጅ ማለት ነው። እና እባካችሁ ሁላችንም በተሰጠን ነገር ፈጣሪያችንን እናመስግን። በተሰጠን ነገር ካላመሰገን ነው አዲስ ነገር ሊኖረን ወይም ሊሰጠን አይችልም። እና በተሰጠን ነገር እናመስግን እላችኋለሁ ውዶችዬ። ቀጣይ ቪዲዮ እንሂድ ደግሞ እስኪ። ሙሽራው ትታው ሄደች ማለት ነው። ኧረ ወይኔ እናንተ አንዳንዴ እኮ የምታዩት ነገር የለም። ለማግባቴ ከመቸኮል የተነሳ ብላ ወይኔ ዛሬ ይቅርታ ውዶችዬ። እንዴ ምንስ ቢቸኮል አሁን ለማግባት ቢቸኩል እንደዚህ ባሌን ያስረሳኛል እንዴ ጋብቻ። ኧረ ወይኔ ጉዴ ዘንድሮ ማናየው ነገር እኮ የለም። ግን ስቅ ያለው አዝናንቶኛል እውነት ለመናገር እግሯን ሰቀለች ቤለውም ተረሳ። በሳቅ በሳቅ በሳቅ። ወደ ቀጣይ ቪዲዮ እንሄዳለን። እስኪ እንየው ደግሞ ምን እየሆኑ ነው ያሉት። ይሄን ደግሞ እንዳያችሁት ነው። በነገራችን ላይ በዚህ አጋጣሚ ባህላችንን፣ ወጋችንን፣ ሁሉም ነገራችንን አረቦችና ነጮች እየወሰዱት ነው። ይሄን ታምናላችሁ? ምክንያቱም እኛ አለባበሳችን ሳይቀር እያስቀማን ስለሆነ በራሳችን ሰዓት ውዝዋዜን ባልመክርም እንኳን የእሱ ነገር በጣም ነው ያስገረመኝ። በቃ በእነሱ ጭፈራ ሆኖ ያደረገው ማለት ነው። ግን በጣም ይዞታል። ወይ ድንቅሽ ድንቅሽ ማለት ጉዱ ፈላ እኮ ጉድ ፈላ ጉድ ፈላ። እናንተ ማናየው ማንሰማው ነገር የለም። ገና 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 ብዙ እናያለን። ደግሞ እንዴት ነው የሚያደርገው እናታችሁ? ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ። እሺ መልካም ዜና ደግሞ እንስማ። አያልቅበት ምን አለ የኔው አብርሽ።
ሰላም ሰላም friend ኦች እንዴት ናችሁልኝ? ሁሉ አማን ነው አይደለ? እንግዲህ አረብ ሀገር ለምንገኝ በሙሉ በአጠቃላይ ለእህት ወንድሞቼ መልካም የሆነ ዜና ይዤላችሁ መጥቻለሁ። እንግዲህ ለዶክተር አብይ ምስጋና ይገባዋል እላለሁ። ለምን ብትሉ በዚህን ሰዓት እንደዚህ አይነት ነገር በማድረጉ ማለት ነው። እንግዲህ በየአረብ ሀገራቱ ለምንገኝ ለእኛ አራት ቢያንስ maximum አራቱንም ነገሮች እነግራችኋለሁ ከቀረጥ ነፃ ይዘን ወደ ኢትዮጵያ እንድንገባ ፈቅዶልናል ማለት ነው። እሱም ምንድን ነው? አንደኛው حبيبي የሚለውን ነው። ሁለተኛው ደግሞ لا የሚለውን ነው፣ ያው لالا የሚለውን። ሶስተኛው ደግሞ مافي مشكلة ነው። እንግዲህ አራተኛውና የመጨረሻው يخرب بيتك። መቼም እኔንም يخرب بيتك እንደምትሉኝ አምናለሁ። ምንም ማድረግ ነው። ጣጣ just ፈታ የቀረን እሱ ነዋ። አረብ ሀገር ስንሰደድ ያለን ለቤተሰብ ስንል ለምን ለራስ ስንል በቃ ምንም ቋንቋ እንጂ ሌላ ነገር ይዘን ስለማንገባ ያው እሱን ከቀረጥ ነፃ በማድረጉ ያው የጉምሩክን ነገር እሱን ነው ማስከፈል የቀራቸው። ለዛ ነው ያማልቅኔው።
እኔ እኮ የሚገርመኝ ነገር ማለት ነው በቃ እውነት እንትን ሳስበው በቃ አንዳንዴ ኬት ኬት እንደሚያመጣቸው ነገሮቹ ማለት ነው። እውነት በእውነት ለመናገር ፈጣሪ በሚያውቀው ሰፍ ብዬ ነበረ የገባሁት ማለት ነው። አዲስ ኢትዮጵያ ውስጥ ከቀረጥ ነፃ ነገሮች ምን ተገኙ? ምክንያቱም ጉምሩኮች ሰፍ ብሎ አሁን የሚጠብቁን ኤርፖርት ላይ ሆኖ ሳለ ምን ምን አመጣልን ብዬ የእውነት ሰፍ ብዬ አፍጥጬ ነበር ያየሁት ማለት ነው። ግን አብርሽ ጉድ ሰራኝ። አብርሽ ጉድ ሰራኝ። እንዳያችሁት ነው እንግዲህ ቪዲዮውን ማለት ነው። አራት ነገሮችን ከቀረጥ ነፃ እንትን ብሎናል ማለት ነው። በተለይ ላላላላ የምትለዋ ነገር በቃ እኔ ራሷን አንዳንዴ ትዝ ትለኛለች እንኳን በፊት ማለት ነው። እና አንተ የከረቤት አንተ ራሱ ማለት ነው እንደምትሉኝ አላለም እንዲህ ደግሞ እውነት እኔ ብያለሁ በበኩሌ ማለት ነው ብያለሁ። ዋይ ተቃጸልና በገዛ ሀገርና አቃጠለን እኮ የልጅ ምን ይሻላል። ወደ ቀጣይ ቪዲዮ እንላለን። አብራችሁ ቆዩ፣ ጠብቁ።
ارفعي وجهك.
تصوير ولا makeup artist.
الله.
እሺ ይደገም። ቆይ አንዴ ልብ እንድትሉት።
ارفعي وجهك.
تصوير ولا makeup artist.
الله.
Wow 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 ብያለሁ። እንዲህ አይነት መዳሞች አሉ። ግን ልጅቷ በጣም አናደሽኛል። እኔ ለምን ነው የምትሳቀቂው እንዴ? ምን ነው እኛ ሀገር ላይ ካውያ የለም እንዴ? እኛ ሀገር ላይ ፀጉራችን አንሰራም እንዴ? የየቤቶች አይናፋሮች ትወጡና ፍጥጥ ብላችሁ እስከኛ ድረስ ታሸማቅቁናላችሁ። እንዲህ አምሮብሽ ከነሱ እኮ አትሸይም። በቃ ቻይና ነው የምትመስዪው አንቺ ራሱ አረቦችን ነው የምትመስዪው መልክሽ ማለት ነው። ግን አበሳጨሽኝ። እኔ እሱ ያላ ስላለ አንቺ እንደዚህ ተሸማቀሽ ምናምን ብርቅ ነው እንዴ? እንዴ የእነሱም ፀጉር አለ። ለነገሩ ይቅርታ ኩርንችት ልነበር ለካ የእነሱ ዞማ ነው የእኛ ነው እንጂ ኩርንችት። ግን ፀጉርሽ በጣም አሪፍ ነው። በዚህ አጋጣሚ ያምራል። ግን እንደዚህ አይነት መዳሞችን ያብዛልን። እውነት ለመናገር ከኋላ መዳሟ ልጅቷ ከፊት ፀጉሯን እየሰራቻት፣ ከዛ ደግሞ ከጎረምሳው መጣ እንግዲህ የአላህ ብሎ ተገረመ ተደነቀ ማለት ነው። እና በጣም ነው የሚገርመው። በጣም ነው ያደነኳቸው። ምክንያቱም በገዛ ቤታቸው ሳሎን ላይ ብቻ አላውቅም ምን እንዳሰቡ። ይሄ ደግሞ ፎቶ ቤት ነው የሚመስለው light ምናምን ያለው እንግዲህ ለቲክቶክ አስበው ይሁን ምን ይሁን አልገባኝም። አንዳንዴ እኮ ሰዎች መጠቀሚያም ያረጓችኋል። ግን ዞሮ ዞሮ ግን እኔ በጣም ገርሞኛል። እንደዚህ ፊት ለፊት አድርገው ለእናንተ ቦታ ሰጥተው ፀጉራችሁን ሊነጩላችሁ አይደለም ከእድሜያችሁ ላይ ነው የሚነጩት፣ ከእድሜያችሁ ላይ ማለት ነው አብዛኞቹ አረቦች። እና አንዳንድ ደግሞ እንደዚህ ሲመጡ በጣም ደስ ይለኛል። እኔ ሳያቸው ለሌሎችም ትምህርት ይሆናል ብዬ ነው የማስበው። በተለይ በአረብኛ ቻናሎች ላይ፣ በአረብኛ ቲክቶከሮች ላይ እንዲህ አይነት ነገሮች ቢለቀቁ በጣም ይማሩበታል፣ እንዲሁም ሌሎችን ማስተማር ይችላል ተብሎ ይታሰባል። ግልጽ ነገር ነው። አብዛኞቻችን እንደዚህ የሚያደርግ የለም አይደለም። እንደዚህ ፀጉራችንን መሰራት ቀርቶ ስንበላ እንኳን ደስ የማይላቸው ናቸው አብዛኞቹ ማለት ነው። ይሄ ማለት የሚታይ ነገር ነው፣ የታየ ነገርም ስለሆነ ማለት ነው። ስለዚህ በጣም የሚገርም ነው። እኔ ደስ ብሎኛል በበኩሌ እንደዚህ ስላደረጓት በጣም የሚገርም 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 ደስታ ነው የተሰማኝ እና ቀጥሉበት። ልቦና ይስጣችሁ። እናንተም እንዲህ ክፉ የምታደርጉ የምታስርቡም ሰዎችን ልቦና ይስጣችሁና እንደነዚህ አይነት መዳሞችን ያብዛልን ብላችሁ ጸልዩ። አሜን በሉ እናንተ አሜን በሉ። ካሜን ይቀራል። ምን ሆናችሁ ነው? አሜን በሉ። በጣም ነው የማመሰግነው። ለማንኛውም እስካሁን ስለሰማችሁኝ ቪዲዮዬን እንግዲህ like፣ share፣ subscribe አድርጉ። Subscribe ስታደርጉ ደግሞ ደወል ምልክቷን ተጫኑ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ወዳችኋለሁ። ቻው ቻው።